የዓለም መጨረሻ። ደራሲ ሌሊሳ ግርማ። እስቲ ሙዚቃና ሌሎች አጫጭር ታሪኮች መድብል የተገኘ። የዓለም መጨረሻ። የመጨረሻዎቹን 48 ሰዓታት እንዴት ማሳለፍ ትፈልጋለህ የሚል ጽሑፍ ማንበብ ጀመርኩና ሰለቸኝ። በዛ ላይ ጽሑፉ ረጅም ነው። በምድር ላይ ከቀረችኝ 2 ቀን ላይ የማይረባ ጽሑፍ በማንበብ ሽራፊ ሰከንድ ማሳለፍ አልፈለግኩም። ጋዜጣውን አጠፍኩት። የተቀመጥኩበት ካፌ በሰው ተሞልቷል። ሁሉም በአንድ ላይ ያወራል። በአንድ ላይ እያወራ በአንድ ላይ ይደማመጣል። ካፌው ሻይና ማኪያቶ ማቅረብ ካቆመ ቀናት አልፎታል። ሰርግ ነው የሚመስለው። ውስኪ በየጠረጴዛው ተቀምጧል። ከቀኑ 4 ሰዓት ይላል ሰዓቴ። ድካም ይሰማኛል፣ ግን መተኛት አልቻልኩም። ማንም መተኛት አይሻም። አንድ ወር ቀደም ብሎ ገና ዜናው ሲሰማ የሰው ባህሪ ተቀየረ። ከዚህ በፊትም እንደዚህ ተብሎ ነበር ብሎ ዜናውን አላምንም ያለ በማህበራዊ ሚዲያ ሲጻጻፍ ከረመ። አላምንም የሚለው ሁሉ ግን የምድርን መጥፋት ፈላጊ ነበር። ቀስ እያለ ሁሉም ዜናውን ተቀበለው። ባለሀብቱ ያከማቸውን ሀብት እያወጣ ለድሃ ለመስጠት ልምምጥ ጀመረ። ግን ድሃውም ዜናውን ሰምቷልና አልፈልግም አለ። ሞኝህን ፈልግ፣ ባንተ የግፍ ገንዘብ ማን ኩነኔ ይገባል ብሎ ሀብታም ላይ ተሳለቀ። የበደላችሁን ይቅር በሉ ብለው የሃይማኖት ተቋማት በምርጫ መቀስቀሻ መኪና ሌት ተቀን መለፈፍ ያዙ። መጀመሪያ ላይ ትንሽ እንደ ትንግርት ሕዝብ ቆሞ ከታዘባቸው በኋላ ጆሮ ዳባ ልበስ አላቸው። ተያይዘን ሲኦል እንገባታለን እንጂ ስትበድለኝ ኖረህማ አሁን መጨረሻ ላይ በይቅርታ ብቻህን ከገሃነም አትፋታም እያለ ምዕመኑ ተቋማቱ ላይ መዛት ጀመረ። ተቋማቱ ከሕዝቡ የተለየ ፍርሃት ውስጥ ወደቁ። የሃይማኖት ልብሳቸውን እየደበቁ ተራ ሰው መስለው ሕዝቡ መሃል ተደበቁ። አንድ ሳምንት ሲቀር የመንግስት አገልግሎት ሁሉ ነፃ ሆነ። ትራንስፖርት ነፃ፣ መብራትና ውሃ ነፃ፣ ባንክ ቤቶች በነፃ ብር ካላበደራችሁ ትቃጠላላችሁ የሚል የወመኔ ቡድን ስላሰጋቸው ብራቸውን ጠቅልለው በራቸውን ዘግተው ተሰወሩ። በየካፌው ነፃ መጠጥ እንዲቀርብ ተደነገገ። ሰው ሁሉ ሰካራም ሆነ። ግን ምንም አይነት አምባጓሮ አይታይም። እንዲያውም ደስተኛ ይመስላል ሰው ሁሉ። በበረሃና በሕገወጥ መንገድ የተሰደዱ በሕጋዊ መጓጓዣ ሀገራቸው መግባት ያዙ። ለካ ተስፋ ነበር ሰውን ያባለገው የሚል አስተያየት መናፈስ ጀመረ። ለካ ለመኖር የሚደረገው መፍጨርጨር ነው የሰውን ልጅ ክፉ አድርጎት የነበረው። እና እኔም ዘና ብያለሁኝ። ማግኘት የምፈልጋቸው ሰዎች የሉም። ቢኖሩም የምናመራው ወደ አንድ መጨረሻ ስለሆነ እዛው እንገናኛለን። መለያየት አለመኖሩ ሁሉንም አረጋግቶታል። ዓለም ላይ በተለያየ ስፍራ እየተካሄደ ስላለው ወቅታዊ ሁኔታ ይዘገባል። ዘገባው ለመጀመሪያ ጊዜ ፖለቲካም ሆነ ውሸት የሌለበት ሆነ። ዘገባውን የሚከታተሉ ይከታተሉታል፣ ግን ብዙም ትኩረት አይሰጡትም። የክፉ ጊዜ አትራፊ ነጋዴዎችም አትርፈው የሚሸሸጉበት እንደሌለ ማወቃቸው አልቀረም። የሰበሰቡትን መስጠት ላይ አተኮሩ። ግን የሚሰጡት ነገር እንደ ቀድሞው ፈላጊ አልነበረውም። ዋጋው ያልረከሰ ነገር ሙዚቃ ብቻ ነው። ሁሉም እስከሚሞት መስማት የሚፈልገው ሙዚቃ አለው። በጋራ ወይም በጆሮ ላይ ማዳመጫ ሰክቶ ያዳምጣል። የመጨረሻው የማስፈራሪያ ደውል ቢደወልም የፈራ ግን አልነበረም። በሚገርም ሁኔታ ሁሉም የሰው ልጅ መጥፊያው መቃረቡ ጥሩ ነው ብሎ ያምናል። መጥፋት የለበትም እናድነው የሚሉ ሳይንሳዊ ክርክሮች ከስመዋል። በሙዚቃው ውስጥ ተውጠዋል። የቧንቧ ውሃ አልጠጣም ጤናዬን ያሰጋዋል ብለው የተዉት ያገኙትን ውሃ መጠጣት ጀምረዋል። በጥንቃቄ የታሸገና በብዙ ብር ይገዙት የነበረውን ውሃ አትክልታቸውን እያጠጡት ይሳሳቃሉ።
አትክልቶቹ የተመረጠ ውሃ በመጠጣታቸው እንደማይሞቃቸው አለያም እንደማይበርዳቸው ያውቃሉ። ከራሳቸው ፍርሃት ነፃ መውጣታቸውን ለመግለጽ ይመስላል ይሳሳቃሉ። ድንግል ሆኜ መሞት አልፈልግም የሚሉ ኮረዶች የየሆቴሉን ቤትና የወላጆቻቸውን ቤት ተቆጣጥረውታል። ጊዜ የለም። ጸሎት ማድረስ የሚፈልግም በጎዳና ተንበርክኮ ይጮኻል። እንደ ቀድሞው ለማስመሰል ወይም ለታይታ እንዳልሆነ ግልጽ ነበር። በሚገርም ሁኔታ ብዙ የአእምሮ ቀውስ ያለባቸው ሰዎች ድንገት ጤነኛ ሆኑ። ለዘመናት የሆስፒታል አልጋ የተቆጣጠሩ የምድር ፍጻሜ ዜና እየቀረበ ሲመጣ ከህመማቸው እያገገሙ ተነሱ። ለካ ስብዕና ይህንን ያህል ያረጀ ልብስ ሆኗል ብዬ አስባለሁ። እንቅልፍ ባልተኛም መጠጥ ባበዛም ንዴትና ጭንቀት ሳይሆን ሰላም ነው የሚሰማኝ። በቃ ሰው ያረጀውን ህልውናውን መገላገል ፈልጓል። ዕጣ ፈንታ ሊገላግለው በመምጣቱም ደስተኛ ሆኗል። ደግሞ ይሄንን ደስታውን የሚነጥቀው ማንም የለም። ማንም ቀድሞ ወይንም ዘግይቶ አለመሞቱ አንድ ላይ በአንድ ቅስፈት ከጠፈር በሚመጣ አለት መጨፍለቁ እኩል አድርጎታል። እኩልነት ለካ በዚህ መልክ ብቻ ነው እውን ሊሆን የሚችለው እያልኩ አስባለሁ። ግን በጣም ለጥጬ አላስብም። ያሰብኩትንም ለሰው አላካፍልም። ጭንቀት ውስጥ አይደለሁኝም። ለምን የሌለውን ጥሞና አጨናንቃለሁ? የመጨረሻዎቹ 12 ሰዓታት ሲደርሱ ምድር በሃይማኖት መጽሐፍ ድሮ ነበረች እንደተባለችው ሆነች። ሁሉም ሰው የዋህና እውነተኛ፣ ተንኮልም ሆነ ማንንም የመብለጥ ፍላጎት የሌለው ሆነ። ንግግሩን ቀነሰ። መጠጥ ሳይጠጣ መስከር ቻለበት። ስካሩ አዎንታዊ የሚባለው ነው። የሚያንገዳግድ ወይንም የሚያሰዳድብ ወይንም አምባጓሮ ቀስቅሶ የሚያጋጭ ሳይሆን የመሬት ስበትን ቀንሶ በአየር ላይ የሚያንሳፈፍ አይነቱ። ሁሉም ሰው አዳም ፍሬውን ከመብላቱ በፊት የነበረው ልበ ሙሉነት በገጽታው ላይ ይታያል። ሁሉም ሰው ከፍርሃት ነፃ ሆኗል። ሁሉም ሰው የሠራውን ኃጢአት ረስቷል። አዲሱ ስብዕናው ድሮ ኃጢአት ለመስራት ከተገደደው ስብዕናው ጋር ተሰነባብቷል። ከመሰነባበትም በላይ የቀድሞ ስብዕናውን ከመወለድ በፊት ወይም ከመሞት በኋላ እንዳለ ቅዠት ፈጽሞ ረስቶታል። የመጨረሻዎቹ 12 ሰዓታት እየተቀነሱ ሲመጡ የሰዓት ጽንሰ ሐሳብ ራሱ ትርጉም አልባ ሆነ። በስምምነት ወይንም በድንጋጌ ሳይሆን በቃ ሰዓት ራሱ ሰዓት አለፈበት። እንዳለፈበት ደግሞ ከራሱ ከሰዓቱ በስተቀር የሚገደው አላገኘም። የመጨረሻዎቹ ደቂቃዎች ሲደርሱ በሰዓት አማካኝነት ሳይሆን ሕያው ቀልቡ በየነፍሱ ውስጥ ምልክት የሰጠው ሁሉ ወደ አደባባይ ወጣ። እንደ አመፅም እንደ ትዕይንተ ሕዝብም ያልሆነ መሰባሰብ ተፈጠረ። እኔም ራሴን እንደ ግለሰብ ዘነጋሁት። ብዙ ሰዓታት እንዳለፉ እንኳን አይታወቀኝም። ሁሉም ሀገር በስልጣኔ ወይም ምጣኔ ሀብት ሳይሆን በሰውነቱ እኩል ሆኗል። መሆኑን እንኳን ማወቅ ግን አስፈላጊ አልነበረም። ሰው ተፈጠረ፣ በዛ፣ እናም ጠፋ፣ አለቀ። ሲያልቅ ሁሉም ወደ ሰማይ አንጋጧል። እየመጣ ያለው ነገር ብርሃኑ ፊትን ያቀልጣል። ግን ማንም ከብርሃኑ ለመሸሽ ያጎነበሰ ወይንም ያጎበደደ አልነበረም።